ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት የጋዜጠኞች ደህንነት አስጊ ደረጃ ላይ ደርሷል ስለመባሉ፣ አማራን በማውደም ሴራ በጎንደር የሰው ሕይወትና ንብረት ጠፍቷል ስለመባሉና የደቡብ ሱዳን ታጣቂዎች በጋምቤላ ከፍተኛ ጥቃት ማድረሳቸው ስለመገለጹ፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር አይገናኝም ስለማለቷም፣ በሌላ በኩል ማንነታችን በከበረ መስዋዕትነታችን በዘላቂ ድል ይቋጫል ሲል የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ማሳወቁን በመረጃችን ይዘናል። አብራችሁን ቆዩም። የጋዜጠኞች ደህንነት አስጊ ደረጃ ላይ መድረሱ ተገለጸም። ባለፉት 6 ዓመታት ውስጥ የመገናኛ ብዙሃን ምህዳሩ እየጠበበ መምጣቱን የመገናኛ ብዙሃን ምክር ቤት ምክትል ስራ አስፈጻሚ አቶ ታምራት ኃይሉ ለአሐዱ ሬዲዮ ተናግረዋል። ምክር ቤቱ ከሚመለከታቸው አካላት ጋር የጋዜጠኞችን መብት ለማስጠበቅ የመግባቢያ ሰነድ ቢፈራረምም ሀገር ለቀው የሚወጡትን ጨምሮ የጋዜጠኞች ደህንነት አስጊ ደረጃ ላይ መድረሱን ተናግረዋል። የጋዜጠኞች እስርና እንግልት እንዲሁም በመገናኛ ብዙሃን ላይ የሚደርስ ችግር ከጊዜ ወደ ጊዜ ተባብሶ መቀጠሉንም ገልጸዋል። አማራን በማውደም የብልጽግና ሴራ በጎንደር 5 ሰዎች ሲገደሉ 18 ቤቶች መቃጠላቸውን ቢቢሲ አጋልጧል። በደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 ቀን 2016 ዓ.ም በአገዛዙ ኃይሎች ነዋሪዎች መገደላቸውን፣ በርካታ ቤቶች መቃጠላቸውን አጋልጧል። ሰኞ ሚያዝያ 7 ቀን 2016 ዓ.ም በፋኖና በአገዛዙ ኃይሎች መካከል በተደረገ የተኩስ ልውውጥ ከፍተኛ ጉዳት የደረሰባቸው የአገዛዙ ኃይሎች በአጋጣሚ የመኪና መንገድ ላይና መንገድ ዳር ያገኟቸውን ንጹሐን መግደላቸው ተገልጿል። ፋኖች በቦታው አለመኖራቸውን ያረጋገጡት የአገዛዙ ኃይሎች ከአረምቡላ ቤትና ፑል ቤት ያገኟቸው መጨፍጨፋቸው የተገለጸ ሲሆን ለግድያው ምክንያት ፋኖን ትደግፋላቸው የሚል እንደሆነ ነዋሪዎች መናገራቸውን ጠቅሷል። እናንተ ባትኖሩ ፋኖ አይኖርም ነበር በሚል በንጹሐን ነዋሪዎች ላይ ጭፍጨፋ ከፈጸመ በኋላም 18 ቤቶችን አቃጥሏል ተብሏል። ሆን ብሎ አማራን ለማውደም የተነሳው አገዛዙ በመቃጠል ላይ የነበሩ ቤቶችን ለማጥፋት የሞከረው ሕዝብ ላይም ተኩስ ከፍቶ እንደነበር ተገልጿል። የደቡብ ሱዳን ታጣቂዎች በጋምቤላ ከፍተኛ ጥቃት ማድረሳቸው ተገለጸም። የደቡብ ሱዳን ታጣቂዎች ድንበር ጥሰው በመግባት በየጊዜው ጥቃት ማድረሳቸው የሚታወቅ ሲሆን በቅርብ ባደረሱት ጥቃት የበርካታ ሰዎች ሕይወት ማለፉን፣ 14 ሰዎች መቁሰላቸውንና 6100 ሰዎች መፈናቀላቸውን የክልሉ የአደጋ ስጋት አመራር አገልግሎት አስታውቋል። በደረሰው ጥቃት 7 ሕፃናትና በመቶዎች የሚቆጠሩ የቁም እንስሳትም በታጣቂዎች መወሰዳቸው ተገልጿል። የሀገሪቱን ዳር ድንበር ማስከበር ያልቻለው አገዛዙ ሰራዊቱን ሰብስቦ የራሱን ሕዝቦች በመውጋትና የሀገሪቱን ሀብት በማውደም ተጠምዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር እንደሌለም አስታወቀች። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ለማዛወር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታውቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰቡ በቤተ ክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያኗን የሚያገናኛት ምንም ነገር እንደሌለም ተገልጿል። መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ እንደገለጹት ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ብለዋል። ኃላፊው አክለውም እስካሁን በተደረገው ክትትል ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለናም በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳ ነው ያሉ ሲሆን፣ በቀጣይ ጉዳዩ ቤተ ክርስቲያንን የሚጎዳ ነገር አለው ወይ የሚለው በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉን አመልክተዋል። በደቡብ ኢትዮጵያ ክልል ኮሬ ዞን ታዳጊዎችን ጨምሮ አራት ሰዎች በኦሮሞ ታጣቂዎች መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን ከምዕራብ ጉጂ ዞን መጥተዋል የተባሉ የኦሮሞ ታጣቂዎች በፈጸሙት ጥቃት ሶስት ታዳጊዎችን ጨምሮ አራት ሰዎች መገደላቸውን ጥቃቱ የተፈጸመበት የቆቦ ቀበሌ ሊቀመንበርና ነዋሪዎች መናገራቸውን ቢቢሲ ዘግቧል። የኮሬ ዞን አስተዳደር ባወጣው መግለጫ ጥቃቱን የፈጸሙት ከኦሮሚያ ክልል ምዕራብ ጉጂ ዞን የመጡ ታጣቂዎች መሆናቸውን ገልጿል። የኮሬ ሕዝብ በሚያዝያ ወር ብቻ ብዙ ሞቶችን ማስተናገዱን የጠቀሰው መግለጫው በምዕራብ ጉጂ ዞንና ኮሬ ዞን አዋሳኝ ቀበሌዎች ውስጥ የሚንቀሳቀሱ የኦሮሞ ታጣቂዎች በቀጠናው ለሚከሰት ሞትና ንብረት ዝርፊያ ምክንያት ሆነው መቀጠላቸውን ጠቅሷል። የኮሬና የአጎራባቾቹ የምዕራብ ጉጂ ዞን አካባቢዎች ከ2009 እስከ 2015 ዓ.ም ተደጋጋሚ ግጭቶችን ሲያስተናግዱ መቆየታቸው የተገለጸ ሲሆን፣ አገዛዙ ደቡብን ለመሰልቀጥ በታጣቂዎች ስም ወረራ እየፈጸመ መሆኑ የሚታወቅ ነው። ማንነታችን በከበረ መስዋዕትነታችን በዘላቂ ድል ይቋጫል ሲል የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በመግለጫው አሳወቀም። በታሪክ፣ በሕግና በሞራል አግባብ ጠለምትና አካባቢው የበጌ ምድር ሰሜን ጎንደር ክፍለ ሀገር ክፋይ ወይንም ማንነት ነው ያለው ኮሚቴው፣ ጠለምት እንደ ወልቃይትና ጠገዴ ሁሉ በ1984 ዓ.ም በወረራ ተወስዶ የቆየ የጎንደር አማራ ግዛት ነው ብሏል። ትግሉ በሁለት ትውልዶች ቅብብል አሁን ያለበት ደረጃ ላይ የደረሰ ሲሆን፣ የቀደሙትን ሰማዕታት ትግላችሁ ከንቱ አልቀረም ብለን ዘላቂ ድላችን በከበረ መስዋዕትነታችን ለማረጋገጥ ዛሬም ቃላችን እናድሳለን ሲል ገልጿል። ባለፉት 30 ዓመታት ዓለም ጆሮ የነፈገው የዘር ማጽዳት ወንጀል በጠለምት የአማራ ሕዝብ ላይ ተፈጽሟል ያለው ኮሚቴው፣ ያስመለስነው ማንነት እንጂ የነጠቅነው መሬት የለም። የማይገባንን አልፈን አንጠይቅም፣ የራሳችንን ማሳልፈን አንሰጥም። ማንነታችን አማራ፣ ድንበራችን ተከዜ ነው ሲል ገልጿል። ወንጀለኞች በዓለም አቀፍ ፍርድ ቤት ቀርበው እንዲጠየቁ እንጠይቃለን ያለው ኮሚቴው፣ የግፉዓን ጠበቃ ለመሆን በሰብአዊ መብቶች ዙሪያ የሚሰሩ የሀገር ውስጥና የውጭ ተቋማት በጠለምት የአማራ ሕዝብ ላይ የዘር ማጽዳት ወንጀል የፈጸሙ የህወሓት አመራሮች ለፍርድ እንዲቀርቡ በምናደርገው ጥረት ከጎናችን ሆናችሁ ሰብአዊ ውግንና እንድታሳዩን እንጠይቃለን ብለዋል። የጠለምትን ሕዝብ በጀት በመከልከልም ሆነ የልማት ድጋፎችን በመንፈግ ለዘመናት የታገልንለትን አማራዊ ማንነት ጥያቄ ማስጣል አይቻልምና የፌዴራል መንግስት የመደበኛና የካፒታል በጀታችን እንዲለቅልን በማለት የጠየቀ ሲሆን፣ የጠለምት አማራዎች አስተዳደራዊ ነጻነታችን በተመለከተ ትላንትም ሆነ ዛሬ ቃላችን አንድ ነው። ወደ ኋላ ላንመለስ ነጻ ወጥተናል። ስለ ማንነታችንም ከኛ በላይ ምስክር ሊሰጥ የሚችል አንዳች አካል የለም ሲል አስረግጧል። እንግዲህ ከትግራይ ሊመጣ የሚያስብ የትኛውም አካል የእኛን አማራዊ ማንነትና አስተዳደር አምኖ የተቀበለና ከወንጀል ነፃ መሆኑ የተረጋገጠ ካልሆነ በስተቀር የምናስተናግደው አንዳችም እንግዳ አይኖርም ሲል የገለጸው ኮሚቴው፣ ሕግና ስርዓትን አክብረው ለሚንቀሳቀሱ የኢትዮጵያ ብሔረሰቦች ጠለምትና አካባቢው ክፍት ነው። ነገር ግን እኛ የጠለምት አማራዎች ማንነታችን አማራ በመሆኑ አስተዳደራዊ ክልላችን የማንነታችን አካል ከሆነው የአማራ ክልል ጋር ሆኖ በሕግ እንዲጸናልን የፌዴሬሽን ምክር ቤትን አጥብቀን እንጠይቃለን። የጠለምት አማራ ማንነት ትግል በከበረ መስዋዕትነታችን በዘላቂ ድል ይቋጫል ሲል አስታውቋል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩ።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው።
ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ አገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።